ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ዕለተ ሐሙስ ታህሳስ 17 2017 ዓ.ም. እንደ ኢትዮጵያ አቆጣጠር ማለት ነው። Thursday 26 12 December 2024 እንደ ጎርጎሳውያን አቆጣጠር የዕለቱን አጠር ያሉ መረጃዎችን ብንሰማቸው ብናውቃቸው ይበጃሉ ብዬ እንደ ጋት ሚዲያ ያመንኩባቸውን አጫጭር መረጃዎች ወደ እናንተ ይዤ መጥቻለሁኝ። ዘወትር እንደምታደርጉት ድንገት subscribe ያላደረጋችሁ subscribe አድርጉ፣ share ማድረግ አይረሳ፣ ለወዳጅ ለቤተሰቦቻችሁ አዳርሱ። Like ያስፈልጋል፣ shadow እንዳይሆን። ስትጨርሱ የመረጃ ክፍተት የሀሳብም ክፍተት ካለ ቢስተካከል ቢጨመር ቢቀነስ የምትሉትን በአስተያየት መስጫ comment box ውስጥ አስፍሩ። እንዲሁም ጋት ሚዲያ የቆመው በእናንተ ድጋፍ፣ ይሄ appreciative inquiry ውም ጨምሮ በእናንተ ቀና ድጋፍ ቀና አስተያየት ነውና መልካም አስተያየታችሁንም እንዲሁም በ Super Thanks ድጋፋችሁን ግለጹ። እየደገፋችሁ እያበረታታችሁ ላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁ ማለት እፈልጋለሁ። So እንግዲህ የመጀመሪያው ምናልባት ከሶማሌላንድ ጋር ተያይዞ የሶማሌላንድ ወንድሞቻችን የሚያነሷቸው ጉዳዮች አሉ። የመጀመሪያው ከኢትዮጵያ ሶማሌ ክልል ጋራ የጎሳ ግጭት ይሄ ያጋጥማል። Natural ነው። አርብቶ አደር ባለበት አካባቢ የ resource ጉዳይ አለ፣ የውሃ ጉዳይ አለ፣ የግጦሽ ጉዳይ አለ። Even to that extent የይገባኛል ጉዳይ አለ። Vast የሆነ ሰፊ የሆነ ድንበርም ስለምንጋራ እንደ አጠቃላይ ከሶማሊያ እንዲሁም ከሶማሊላንድ ጋር በዛ የሚያጋጥሙ የኮንትሮባንድ ጉዳዮች አሉ። የእንስሳት ዝርፊያ አለ። ወንጀል ፈጽሞ መሻገር አለ። ከኢትዮጵያ ወደ either ወደ ሶማሌላንድ ይሄ ወደ SSC ካቱሞ የሚባለው የሶል ሰነግ and ካይን ወደሚባለው ከሶማሌላንድ more or less ተገንጥለናል ብለው ዋና ከተማችን ላሳኖድ ተጠሪነታችን ለፌዴራል መንግስት ያሉት ማለት ነው። እና የተለያየ አይነት አንድ አይነት ማህበረሰብ፣ አንድ አይነት ቋንቋ፣ አንድ አይነት ባህል ቢጋራም የህዝብ ደግሞ በውስጥ ደግሞ እንትኖች አሉ። እነዚህ tribe ኦች አሉ፣ ጎሳዎች አሉ። ለምሳሌ ሶማሌላንድ majority ኢሳቅ ነው። ኢትዮጵያ ውስጥም ኢሳቅ አለ፣ ኦጋዴኖ አለ። So ያነሱት ጥያቄ አለ ከሶማሌላንድ በኩል በጣም በሚዲያዎች የሚራገብ፣ አንዳንዶቹ የሶማሌ ክልል ፕሬዚደንት ሙስጠፌን የሚወቅሱ አሉ። እሳቸው ኦጋዴን ናቸው። ኦጋዴን በመሆናቸው የኢሳቅ ጎሳ እንዲመጣ I think ይሄ blackmail ሊሆን ይችላል፣ some sort of character assassination ሊሆን ይችላል። ነገር ግን የፌዴራል መንግስት አንድ ከፌዴራል መንግስትም የብሔራዊ ደህንነት የጸጥታና ደህንነት እንዳጠቃላይ መከላከያ ተቋምን ጨምሮ የፌዴራል መንግስት የሚመለከታቸው አካላት በዋናነት ከዚህ በፊት የፌዴራል ጉዳዮች ሚኒስትርን ተክቶ የሚሰራው የሰላም ሚኒስትርና ሌሎች ምንድን ነው ያለው ነገር፣ ከሶማሌላንድ የሚነሳው ክስ ምንድን ነው፣ practically መሬት ላይ ያጋጠመውስ ምን መፍትሄ ያስፈልገዋል በሚል seriously ፈጣን የሆነ ምላሽ ያስፈልጋል። መቀራረብ ያስፈልጋል። ኢትዮጵያና ሶማሌላንድን ወይም ኢትዮጵያና በድንበር በተሻጋሪ ያሉ ህዝቦችን ለማጣላት ለማጋጨት ቀጠናውን የትርምስ ማዕከል ለማድረግ ፍላጎት ያላቸው የቅርብም የሩቅም ጠላቶች አሉ። በኢትዮጵያ ውስጥ በኩል ምናልባት ከዚህ በፊት ኤርትራ ውስጥ የነበሩ፣ ስማቸውን ባንጠራ በሚል ነው፣ ኤርትራ ውስጥ የነበሩ የታጣቂ ድርጅቶችን በመጠቀም እንደ pawn ይሄን እንደ እጀታ በመጠቀም በአሻገርም ደግሞ በራሳቸው ለምሳሌ ቀጥታ የኤርትራ ደህንነቶች የሚተራመሱበት ቀጠና ነው። በዚህ ረገድ ክሱ መሰረታዊ ነው ወይስ መሰረታዊ አይደለም የሚል ከአዲሱ የሶማሌላንድ administration ጋር ጠንካራ ግንኙነት መመስረት ችግሮችን መፍታት ይገባል የሚል እንደው ማሳሰቢያም ጥያቄም በዚሁም አብረን እንድንሰራ የሶማሌላንድ በኩል በጣም በጣም ትዊተር ላይ ከፍተኛ ዘመቻዎች ይደረጋሉ። ከዚህ አንጻር የተሻለ ግንኙነት ስላለን ያንን ግንኙነታችንን የበለጠ ማሳደግ ህዝብ ለህዝብም በተቋም ደረጃም ወሳኝ ነው የሚል እምነት አለኝ። በሁለተኛ ደረጃ እንግዲህ ዋናው የዛሬ አጀንዳችን የሶማሊያ ፕሬዚደንት ሀሰን ሼክ መሐመድ ትናንት ሮብ ወደ አስመራ አቅንተው ነበረ።
ወደ አስመራ ካቀኑ በኋላ እንግዲህ እዛች ሀገር ላይ፣ ኤርትራ የምትባል ሀገር ላይ የሚዲያ ምንጩ ወይ የኤርትራ ቴሌቪዥን ነው ወይንም የኤርትራ ማስታወቂያ ሚኒስትር የሆነው የማነ ገብረ መስቀል ነው። እና የማነ ገብረ መስቀል ሐሰን ሼክ መሐመድ ወደ አስመራ ገብተዋል። አስመራ ሲገቡ በኢሳያስ አፈወርቂ አቀባበል ተደርጎላቸዋል። በቆይታቸው የሁለትዮሽ ቀጠናዊና ዓለም አቀፋዊ ጉዳዮችን ይመክራሉ የሚል ነገር ቀርቧል። እንግዲህ ትከታተሉኛላችሁ ብዬ ተስፋ አድርጋለሁኝ። 92,000 አካባቢ followers ያለው ጌትነት አልማው ጥሩነህ የሚል ፌስቡክ ገጽ አለኝ። እዛ ላይ ተጠባቂው መግለጫ ምንድን ነው በሚል ያስቀመጥኩት ነበር። Definitely እንግዲህ አይ ትክክል ላይ ምናምን ብዬ እኔ boost እያደረግኩ ወይ እንደዛ ሳይሆን የሆነው ያ ነው የሆነው። የ October 6 2024 ላይ trilateral agreement ተፈራርመው ነበረ። እንግዲህ መግለጫው ላይ አንብባችሁ ከሆነ ባለ ስድስት ነጥብ ነው ያ፣ ምንም ችግር የለውም። Trilateral agreement on October 6, 2024 in አስመራ ብላችሁ ብትገቡ መግለጫውን ታገኙታላችሁ። እና በኢሳያስ አፈወርቂ ጋባዥነት ይላል። በኢሳያስ አፈወርቂ ጋባዥነት የግብፅ ፕሬዝደንት አብደልፈታህ አልሲሲ እና የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ ተፈራረሙት ብሎ የሚያነሳው ነጥቦች ይሄ በቀጠናው ሰላምና አንድነት እናስፍን ምናምን ወዘተረፈ የሚለው ይሄ ዝም ብሎ ማጀቢያው እንደተጠበቀ ሆኖ ዋናው ነገር ኢትዮጵያ ወደ ቀይ ባህር እንዳትመለስ፣ Red Sea access እንዳይኖራት የሚል በማን አስተባባሪነት? በኢሳያስ አፈወርቂ አስተባባሪነት ኢትዮጵያን እንዳታገኝ። እንግዲህ ኢትዮጵያ ረዥም የሆነ Red Sea coastal line የነበራት ሀገር ናት። ተውት፣ ይሄ የአክሱምን ዘመን እንርሳው፣ በመካከለኛው ዘመን የነበረውን እንርሳው። እስከ 1983 ግንቦት 20 1983 ድረስ፣ በኋላም ከተገነጠሉም በኋላ ክፍያም ቢኖረው አሰብን access ይደረግ ነበር። ነገር ግን naval base የሚባለው ወታደራዊ base ኦች የሚወዳድቀው እንዲወዳድቅ ተደርጎ ያው ኢትዮጵያ እንድትወድቅ የተደረገበት ዘመን ነው የነበረው። ኤርትራ Red Sea coastal line ኗ ወደ 2250 ኪሎ ሜትር አካባቢ ይደርሳል። አንዳንዶቹ no, 2234 ኪሎ ሜትር ብለው የሚያስቀምጡ አሉ። Whatever 5000 የሚኖረው ኤርትራ፣ ነገር ግን ህገ ወጥ ነው። ኤርትራ በተገነጠለበት ወቅት የዓለም አቀፍ የፖለቲካ ልውውጡም እንደተጠበቀ ሆኖ በግፍ ከህግ ከስርዓት ውጭ ነው ኢትዮጵያ የባህር በር እንድታጣ የተደረገው። ኤርትራ በፌዴሬሽን እንድትዋሃድ ስትደረግ የተባበሩት መንግስታት ድርጅት በ December 1950 ላይ 226ኛ መደበኛ ጉባኤው፣ exact ቁጥሩን ከተሳሳትኩኝ አርሙኝ። በዛ ላይ በጉባኤው ላይ ሲወስን ምንድን ነው ያለው? ኢትዮጵያ ተፈጥሯዊ የሆነ ህጋዊ በኢኮኖሚም ደረጃ legitimate access to sea ስለሚያስፈልጋት፣ ህጋዊ በሆነ መልኩ Red Sea access ስለሚያስፈልጋት ኤርትራ በፌዴሬሽን ትዋሃድ ብሎ ነው የወሰነው። ይሄ የተባበሩት መንግስታት ድርጅት ውሳኔ ነው። አንድ እሱን እንውሰድ። ሁለት፣ በወቅቱ በዛ ዘመን አሰብ በወሎ ጠቅላይ ግዛት ውስጥ ነው የሆነው። እንግዲህ ኤርትራ በፌዴሬሽን እንኳ ስትዋሃድ ከዛ ፌዴሬሽኑ ተቀደደ አይደል? Okay፣ ደርግ መጣ፣ አሰብን ራስ ገዝ አደረገው። የኤርትራ ጥያቄ ምን የሚል ጥያቄ ነው? የቅኝ ግዛት ጥያቄ ነው ከተባለ ኤርትራ የሚባለውን ይዘህ ነው የምትወጣው። ይህ የካይሮ Declaration ስላለ ዞሮ ዞሮ ወደኋላ የምንመለሰው ወደፊት ለመስፈንጠር ነው። ያ ሁሉ ቀረ፣ ያ ሁሉ ዝግ ነው ከተባለ እንግዲህ ኢትዮጵያ በሕግ፣ በታሪክ፣ በተፈጥሮ እሱን መጠየቅ የመጠየቅ ሂደቱ የአንዱ ትውልድ ከ1983 እስከዛሬ ያለው ትውልድ almost እስከ ባለፈው 6 ዓመት ድረስ እስከ ለውጡ የነበረው ትውልድ ስለ ቀይ ባህርም ስለ ባህር በርም መናገር ትምክተኝነት፣ አህዳዊነት፣ ጨፍላቂነት፣ ተስፋፊነት፣ የቀደመውን ስርዓት ናፋቂነት፣ አለፍ ሲልም በወንጀል የሚያስጠይቅ፣ ወደብ ደግሞ በአደባባይ ሸቀጥ ነው፣ የትም ሂደን እንገዛዋለን የተባለበት ዘመን ነው። ያ ዘመን አልፎ በስምምነት በሰጥቶ በመቀበል በጋራ ለማልማት ተሞክሯል። ያ ሲደረግ ከኤርትራ በኩል፣ ከሻዕቢያ በኩል፣ ከኢሳያስ አፈወርቂ በኩል ወርቅ ላበደረ ጠጠር ነው የሆነው ምላሹ። እኛ በእናንተ ጉዳይ ገብተን እንፈተፈታለን። የኤርትራ ለብቻዋ፣ የኢትዮጵያ ግን የጋራችን ነው። ሰው አዲስ የፖሊሲ ለውጥ ያስፈልጋል። የኢትዮጵያ መንግስት በቀይ ባህር ላይ፣ በባህር በር ላይ radical የሆነ በታሪኳ ኢትዮጵያን የሚያኮራ አቋም እንደያዘ ሁሉ የኢትዮጵያ መንግስትም በአደባባይ ሊገለጥ የሚገባ፣ okay፣ ጊዜው በአደባባይ የመግለጥ ጊዜ አይደለም እንኳ ከተባለ በዲፕሎማሲው circle ሊሰራበት የሚገባ አዲስ የፖሊሲ shift ያስፈልጋል። ኤርትራን የመነጠል፣ የኤርትራን ኢትዮጵያ የሰጠቻትን የፖለቲካ እውቅና እስከ መንሳት፣ እነሱ ረዥም እጃቸውን ጽንፈኛ ኃይል አደራጅተው ኢትዮጵያን ለማፈራረስ እንደሚሰሩት ሁሉ ኢትዮጵያን በተመሳሳይ reciprocal የሆነ፣ ተመጣጣኝ አይደለም የሚያም ከዛም የበለጠ እርምጃ መወሰድ መቻል አለባቸው። Of course አገር ውስጥ ያሉ ተላላኪዎቻቸውን አስቀድሞ demobilize ማድረግ፣ አቅማቸውን ማሳጣት፣ እሱ ሲሆን ለዋናው ፍልሚያ ዝግጁ መሆኑ እንደተጠበቀ ሆኖ ማለት ነው። So ምናልባት አንድ አይታችሁ ከሆነ የ trilateral agreement ኢሳያስ ነው የጋበዘው። ሶማሊያ cause አለው። በ January 1 2024 ኢትዮጵያና ሶማሌላንድ ስምምነት ሲያደርጉ ኢትዮጵያ እኔ ስምምነቱን ያደረግኩት ለኢኮኖሚ ስለሚያስፈልገኝ፣ የተቀላጠፈ ንግድ ማድረግ ስላለብኝ፣ ለቀጠናው የጋራ እድገት ተብሎ ነው የተቀመጠው በኢትዮጵያ ደረጃ። ነገር ግን እንደ ሶማሊያ እንደ ሐሰን ሼክ መሐመድ ብትወስዱት የለም፣ አንደኛ territorial integrity ን፣ የግዛት አንድነቴን፣ ሶማሌላንድን ነፃ ናቸው ብለው እውቅና አልሰጧቸውም እስከዛሬ። ይህንን ይጥሳል። Sovereignty ን፣ ሉዓላዊነቴን፣ ይህንን የባህር በር ጉዳይ as far as ሶማሌላንድ ነፃ እስካልሆነ ድረስ de facto ም ቢሆን de jure recognition በህጋዊነት እውቅና እስካላገኘ ድረስ የኔ ጉዳይ ነው፣ ሉዓላዊነት ተጥሷል የሚል ጥያቄ አለው። አንድ እሱን እንውሰድ። ሁለት፣ ሶማሌላንድ ከኢትዮጵያ ጋር ያደረገችው ይሄ ስምምነት በሂደት ሌሎችንም ኃይሎችንም ሊስብ ይችላል። መሳብ ብቻም ሳይሆን ለ de jure recognition ወይም እንደ ሀገር እውቅና ሊያስገኛት ይችላል የሚል ፍርሃትም ስጋትም quote unquote እናድርገው ትክክለኛ የሚመስልም ጉዳይ አለው። በእነሱ ጫማ ሆነን እንየው፣ በሶማሊያ ጫማ ሆነን ብናየው ያ የሚመስል ነገር አለው። Then ሁለተኛ አጀንዳ ግብፅ አለ። ግብፅ ከኢትዮጵያ ጋር የከረረ ታሪካዊ ባላንጣነት አለው። ያ ባላንጣነት የሚመነጨው ናይል ወንዝ ላይ ነው። ኢትዮጵያ ካደገች፣ ኢትዮጵያ አንድ ከሆነች፣ ኢትዮጵያ በቀይ ባህር ላይ access ቢኖራትና በጂኦፖለቲክሱ ላይ የመጫወት attract ማድረግ የምትችል ከሆነ ሌሎች ሀያላንን የአባይን ወንዝ ገድባ ትጠቀመዋለች። የአባይ ወንዝ ሲባል ወንዙ ይሄ ከሰከላ የሚነሳ ከጣና የሚነሳ በዚህ እያደረገ የሚሄደው ማለት አይደለም። የአባይ ገባሮችን በሙሉ ትጠቀማቸዋለች፣ ትዘጋዋለች፣ እሷ ትቆጣጠረናለች። ለዚህ ማሳያ የሚሆን አለ። አሜሪካ በሙሉ ወንዝ አንድ ሀገር እያደገ በሄደ ቁጥር water consumption ኑ እያደገ ነው የሚሄደው። የውሃ ፍጆታው ለመስኖ ይጠቀመዋል፣ ውሃው ለኃይል ማመንጫ ይጠቀመዋል፣ ይገድበዋል። ለመጠጥ የሚጠቀመው intake ኡ high ነው የሚሆነው።
ግድቦች የትኛውንም ሀገር እዩ፣ በጣም ያደጉ ሀገራት የሚባለውን የግድብ ብዛታቸው in thousands ነው። ቱርክን እዩት። ቱርክ ይህን ያህል ፈጣን እድገት ሲያስመዘግብ በኤፍራተስ River ላይ ብቻ ከ256 በላይ ግድብ ገንብቷል። ኤፍራተስ ወንዝ ላይ ብቻ ማለት ነው። እና እዚህ ኤፍራተስ ወንዝ ላይ በገነባው ግድብ ኤሌክትሪክ ያመነጭበታል፣ የንጹህ መጠጥ ውሃ አገልግሎት ይጠቀምበታል፣ መስኖ አድርጎ ይጠቀምበታል። So ኢትዮጵያም እያደገች ከሄደች፣ ፈጣን ኢኮኖሚ የምታስመዘግብ ከሆነ፣ የተረጋጋ ሀገር ከሆነ፣ ለአባይ እነሱ ናይል ብለው ለሚጠሩት 92 93% contribute የምታደርገውን ይሄ historic right ታሪካዊ መብታችንን እናጣለን፣ ያሳጣናል። በ1902 ከአፄ ምኒልክ ጋር የተደረገው የ agreement፣ ዞሮ ዞሮ እንግሊዞች ባደረጉት agreement ግብፅን በቀጥታ ይመራሉ። Anglo Egyptian ሆነው ደግሞ ሱዳን ያስተዳድራሉ። ድንበርን በተመለከተ ነው agreement ኡ ግን ጣናን ላንደፍን፣ የጣናን ላናቆም ይላል። ያን አፄ ምኒልክ ፈርመዋል። 1929 እና 1959 ደግሞ ግብፅና ሱዳን የውሃ ክፍፍል አድርገዋል። ባለቤቷ ኢትዮጵያ 0 ኢንች ሳይሰጣት ይልቁኑ በዛ በወንዙ ሲፈስ ለሚተነው ራሱ ድርሻ ተሰጥቶ ወደ 10 ቢሊዮን ኪዩቢክ ሜትር ውሃ ሊፈስ ይችላል፣ I'm sorry፣ ሊተን ይችላል ተብሎ የሚተነው የሚሰርገው ድርሻ ሲያገኝ ኢትዮጵያ ወንዙን የምታመነጨው ግን 0% ነው። ዜሮ። በኋላ ሙርሲ ያለው አንዲት ስኒ ውሃ ኢትዮጵያውያን የሚያስቀሩብን የሚጠቀሙ ከሆነ በአንድ ስኒ ደም እንቀይረዋለን ያለው። So ግብፅ የከረረ ጉዳይ አላት ከናይል ጋር። ኢትዮጵያን ማዳከም፣ ኢትዮጵያን ማፈራረስ፣ በውስጥ ግጭቷ ላይ ብቻ ያተኮረች፣ ዜጎቿም አሉ የኛ ባህር በራችን የኛ ቀይ ባህር 4 ኪሎ ነው የሚሉ፣ 4 ኪሎ ወዶ መቀመጥን፣ የሆነ ደሞዝ ማግኘትን፣ V8 ኮብራ መንዳትን እንደ አጀንዳ የሚያዩ፣ እነዚህ ብሔራዊ ስሜት ምንድን ነው? የአንድ ሀገር ዘላቂነት ምንድን ነው የሚለውንም አጀንዳቸው ያልሆነ አሜሪካኖች እንግዲህ እያያችሁ ነው። ካናዳን 51ኛ state እናረጋታለን ፍላጎት ካላት። ኢምፔሪያሊዝም እየመጣ ነው። በአሜሪካ በኩል መስፋፋት እየመጣ ነው። ፓናማ Canal ን እንረከባለን። አንድ ሁለት ግሪንላንድን እንፈልገዋለን። እንዲያውም አንታርክቲካን ድረስ ወደዛ ማጠቃለል እንፈልጋለን። ይህ ሁሉ ሲባል የዓለም የእውቀት፣ የፍትህ፣ የህግ everything የሚባለው አሜሪካ ይህን criticize ያደረግ አይተናል። That's national interest። እኛ ሀገርስ የጨረቃ ወደብ እንዲተፈራረመ ወዘተረፈ። በተለይ ኢሳያስን የኢሳያስ የደቂቀ ኢሳያስ አሉ፣ የኢሳያስ አምልኮት ያላቸው ሰው የሶማሊያ some sort of genuine የሆነ case አላቸዋል። ግብፅም በግብፅ በኩል ሁነን የምናየው በሶስተኛ ደረጃ injustice በሆነ መልኩ በተለላኪነት ለሶሪያ፣ ለኢራቅ፣ ለዛ ባዝ ፓርቲ ለሚባለው፣ ለግብፅ በመለላክ ኢትዮጵያን የባህር በር ከማሳጣት ባለፈ በምንም ታምር ኢትዮጵያ ዳግም የባህር በር እንዳታገኝ። ከዛ ቁጭ ብሎ አንድ ሽማግሌ ሰውዬ በአመት ይህን ያህል ኪሎ ሜትር አስፋልት ሰራን፣ በአመት ይህን ያህል የትምህርት ተደራሽነትን አሳደግ፣ መሰረተ ልማት ይህን ሆነ፣ energy sector ኡ እንደዚህ አሳደግ፣ ዩኒቨርሲቲዎች በዚህ ሰፍተዋል፣ የጤና ተደራሽነት ወዘተረፈ አይልም። ስለ ኢትዮጵያ ህገ መንግስት ሊተች ይመጣል። አንድ ሰዓት መግለጫ ከሰጠ 30 ደቂቃ ሁልጊዜ ስለ ኢትዮጵያ ነው። አባይ አያስፈልጋትም፣ ኢትዮጵያ ኢኮኖሚዋ እንዲያድግ ከ30 ሺህ እስከ 40 ሺህ ሜጋዋት ኃይል ያስፈልጋታል። ህዳሴ ግድቡ ላይ የሚመነጨው 5500 6000 ነው፣ ምን ሊሰራ ነው ይላል። ልክ ነህ። የሚጠይቀው ጋዜጠኛ የለም። 6000ውን ከዛኛው አመንጭተው ቀሪውን ከ24 ሺህ እስከ ሌላውን እስከ 30 ሺህ ደግሞ ከሌላው አያመነጩም ወይ ብሎ የሚጠይቀው የለም። Dictate ሊያደርግ ይፈልጋል። በደከመች ኢትዮጵያ፣ በውስጣዊ አንድነት በሌላት ኢትዮጵያ ላይ የጋራ አድራጊ ፈጣሪ ሆኖ አንደኛ ቡና exporter፣ አንደኛ ማዕድን exporter፣ የሚፈልገውን ወስዶ የሚያስርበት፣ የሚፈልገውን የሚሾምበት፣ ያ ከትንሽነት የመጣ የበላይነት የትምክት ስሜት አለው። So ኢሳያስ ኢትዮጵያን landlocked ማድረግ ብቻም ሳይሆን እድሜ ዘላለሟን landlocked ሆና እንድትቀጥል ይሄዳል። 6 January 2020 ላይ ሳውዲ አረቢያ ላይ ሂዶ ሲፈርም ታዩታላችሁ። በግብፅ ተላልኮ የኢትዮጵያ ambition ከግብጾች ጋር ሲያየው የዶክተር አብይ ambition የባህር በር እንደሆነ ያውቃል። No፣ ይሄ እንዳይሆን mutual collective security ይኑረን፣ በአንድ የቀይ ባህርና Indian Ocean ተጋሪ ላይ የሚፈጸም ጥቃት በጋራችን እንደሆነ ተደርጎ ይወሰድልን ይላል። So ይሄ ሲሆን ሶማሊያ Egypt ን፣ ኤርትራን አስተባበረና 6 October 2024 ላይ trilateral agreement አስመራ ላይ አስፈረመ። ያ ፊርማ is blessing in disguise ነው። በረከት መርገም ነው፣ መርገምት ነው። ከኤርትራውያን የመነጨ መርገምት ነው። ኤርትራውያን ሊታገሉት ይገባል ይህን ስርዓት። ከኢትዮጵያ ጋር በባህል ይቀራረባሉ፣ በታሪክ ይቀራረባሉ። የአንድ ህዝብ ናቸው። የኢትዮጵያ ታሪክ ውስጥ የነሱ ታሪክ ድርሻ አላቸው። ቢቸግራቸው ቢከብዳቸው፣ የባርነት የጭቆና ቀንበሩ ቢከብዳቸው፣ ቁጥራቸው የትም ይሁን ወደ ኢትዮጵያ ነው የሚመጡት። Fact ኡ ይሄ ከሆነ ሊታገሉ ይገባል፣ no ሊሉ ይገባል በተደራጀ መልኩ። አሊያ የእናንተ የጋራችን የእኛ የብቻችን የሚል የብልጣብልጥ የ chauvinism አካሄድ የትም አያደርስም። So ምን ይላል ቢቢሲ ሶማሌ ይዞት የወጣው፣ ሶማሌ ጋርዲያንም ዛሬ ይዞት የወጣው ጽሁፍ ምን ይላል? ትናንት ምን ይላል? Eritrea says it will consider cutting ties with Somalia over recent deal with Ethiopia ይላል። ትናንት December 2024 የወጣው ጽሁፍ ኤርትራ ከሶማሊያ ጋር ያላትን ግንኙነት መልሳ ልታጤነው፣ አስፈላጊ ከሆነም ግንኙነቷን ልታቋርጥ ትችላለች። የአንካራው ስምምነት ፈጣን፣ በችኩልነት በጥድፊያ የተከናወነ፣ ኢትዮጵያን Red Sea access ያሰጣት አግባብ አይደለም፣ ይሄ ትክክል ሊፈጸም አይገባም የሚል አቋም በማን አለ? በግብፅ በኩል አለ። በተመሳሳይ በኤርትራ በኩል አለ። ለምሳሌ አህመድ ሞአሊም ፊቂ ከአሽራክ ኒውስ ጋር ሄደ። አረብ ኒውስ ነው፣ አረበኛ ጋዜጣ ነው። እዛ interview ሲያደርግ አዎ ለኢትዮጵያ በሶማሊያ ቁጥጥር ውስጥ ያለ ነገር ግን የ maritime access እንሰጣታለን፣ ለ commercial purpose sea access grant እናደርጋለን ሲባል ይህ ጩኸትን ያስነሳው። ወዲያውኑ ራሱ ባድር አብድላቲ የግብፅ የውጭ ጉዳይ ሚኒስተር ምን አለ? በቀጥታ no፣ sea access grant ማድረግ ያለብን ለድንበር ተጋሪዎች ብቻ ነው። ያ ድንበር ተጋሪ ማለት በ6 January 2020 ደጋግሜ እንዳልኳችሁ የፈረሙት ሪያድ ላይ Council of Arab and African States Bordering the Red Sea and Gulf of Aden የሚል ፊርማ ወይም በኋላ የ Red Sea Security Council ን መቼ 2020 ዶክተር አብይ መቼ ነው ኢትዮጵያ ውስጥ ስልጣን የመጣ? አፕሪል 2018። እዚህ ውስጥ የማን ኢኒሼሽን አለ? የግብጾችና የኤርትራ ኢኒሼሽን አለ። ኢትዮጵያን ታላቅነቷን፣ ታላቋን ኢትዮጵያን ወይም ታላቅነቷን ለመመለስ፣ ፈጣን ኢኮኖሚ ለማረጋገጥ፣ ህብረ ብሔራዊነታችን እንደተጠበቀ፣ ልዩነታችን እንደተጠበቀ፣ ልዩነት በግድ አይመጣም። ልዩነትን ሊያጠብ የሚችለው፣ ልዩነትን የበለጠ ሊያደምቅ የሚችለው ጠንካራ ኢኮኖሚ ነው። ጠንካራ ኢኮኖሚ ሲኖረን እርስ በርስ እንተዋወቃለን። ሲዳማው ባህር ዳር ይሄዳል። ሲዳማው ተንቤን ይሄዳል። ተንቤኑ ፈጣን ኢኮኖሚ ካለን፣ ፈጣን ባቡር ካለ፣ መሰረተ ልማቱ ከተስተካከለ፣ ኢኮኖሚያችን እያደገ ከመጣ የተንቤን ሰው ካራት፣ የጎጃም ሰው ሚዛን፣ አሁንም አለ። የበለጠ ልሂቃኖች የሚያግለበልቡት ልዩነት ወደ አንድነት እንዲመጣ ያደርጋል። ልሂቃኑም ከማጣት ነው በአብዛኛው የእኛ ሀገር ፖለቲካ። ፖለቲካን መረዳት ያለችዋን resource ያለችዋን ኬክ ከመከፋፈልና ከመብላት አንጻር ስለምናየው ነው የእኛ ሀገር ፖለቲካ ኋላ ቀር የሆነ። አዲስ ኬክ ስለመጋገር፣ አዲስ ጸጋ ስለማውጣት አይደለም የምናስበው። አዲስ ስራ ስለመስራት አይደለም። የሆነች ጊዜ አንዱም አንዱም ለየራሱን purpose ይሁን ለሀገርም አስቦ የሰራት የሆነች ነገር ትኖራለች። ያችን ተባጥሶ ስለመብላት ነው የምናስበው። እንደ ሀገር ከማንም የአፍሪካ ሀገር በላይ እድሎች አሉን ልናድግ የምንችለው። ለመካከለኛው ምስራቅ ቅርብ ነን፣ ለአውሮፓ ቅርብ ነን። Strategy location ኣችን የተሻለ ታሪክ አለን። የልዩነት ታሪኮችም ካሉ ከልዩነት ታሪካችን በላይ የአንድነት ታሪካችን ይበልጣል። እሱ ላይ ተመስርተን እንዳንሰራ እንዳናድግ የሚፈልጉ ከውስጥ ተለላኪዎች አሉ፣ ባንዳዎች፣ ከውጭ ደግሞ ላኪዎች አሉ። So ባድር አብደላቲ no, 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 no፣ በፍጹም access to sea መፈቀድ ያለበት ለቀይ ባህር ድንበር ተጋሪዎችና ለ Gulf of Aden ለማን? ለሶማሊያ፣ ለጅቡቲ፣ ለኤርትራ፣ ለሱዳን፣ ከዛስ ለግብፅ። እነዚህ ደግሞ ስምንት ሀገራት አሉ ብያቸዋለሁ። እነዚህ ሳውዲ አረቢያ፣ ሱዳን፣ ጅቡቲ፣ ሶማሊያ፣ ኤርትራ፣ Egypt፣ የመን፣ ጆርዳን። ይሄ Red Sea Security Council የራሱ ችግር አለበት። ዩናይትድ አረብ ኤሚሬትን ገፍቷል። ኢትዮጵያን ትልቋን ገፍቷታል። ሶማሌላንድን ስለሷ የሚለው ነገር የለም de facto ስላለች። በዚህ በቀጠናው hegemony ያላትን እስራኤልን incorporate አላረገም። በዋናነት ዩናይትድ አረብ ኤሚሬት እና ኢትዮጵያን አላካተተም። ኢትዮጵያ ትካተት የሚል የሳውዲ አረቢያ ጥያቄ ሲመጣ በፍጹም የሚል ተቃውሞ የመጣው ከኤርትራና ከግብፅ ነው። So Eritrea says it will consider cutting ties with Somalia over recent deal with Ethiopia ይላል። December 25, 24 BBC Somalian cite ተደርጓል። And Somalia Guardian then ይሄ ሌላ አይደለም፣ ባድር አብደላቲ ያለው ነው፣ ኢሳያስ አፈወርቂ ያለው ነው። የሶማሊያ መንግስትም አጣብቂኝ ውስጥ ነው ያለው። ይህ አጣብቂኝ ስምምነቱን ከቱርክ ጋር ያለውን ቱርክ የአንካራ declaration ን መፈጸም ይፈልጋል ከኢትዮጵያ ጋር ሆኖ፣ የቱርክ leverage high ስለሆነ፣ በተመሳሳይ ግብጾችን ማስደሰት ይፈልጋል፣ appease ማድረግ ይፈልጋል። ውጭ ጉዳዩን ወደ ግብፅ ልኮ የውጭ ጉዳይና ዓለም አቀፍ ትብብር ዴኤታውን ደግሞ ወደ ኢትዮጵያ ልኮ ኢትዮጵያ ወረረች፣ ኢትዮጵያ ጠቃችኝ የሚል ደግሞ መግለጫ ያወጣል። የኢትዮጵያ መንግስት ፈጣን ምላሽ ይሰጠዋል። ነው በፍጹም ይለዋል። እኔ ለዛ ነው ገና በመግቢያ በአሻጋሪ ያለው በሶማሊላንድ በኩልም በየትም በኩል የሚመጡ ግጭቶችን በፍጥነት ምንድን ነው ያለው በሚል ሁለቱንም ወገን ለምሳሌ ለሽምግልና ወደ ኢትዮጵያ ከመጡ በኋላ ታፍነዋል፣ ታስረዋል የሚል ጉዳይ አለ። ይሄ በፍጥነት ተጣርቶ ምላሽ ማግኘት መቻል አለበት። That's my bold commitment ምንድን ነው? Bold stance ነው ለእኔ። So በዚህ ሂደት አንካራ ስምምነት ላይ ሲሄድ ለኢትዮጵያ ከፍተኛ leverage ለኢትዮጵያ እንዳስገኘ ያውቁታል። አንድ 6 October 2024 ላይ የተስማማውን የአስመራ trilateral agreement ን ወይም ስብስብን ማህበሩን በተነው። ያ ስለተበተነ ነው ወደ ካይሮ የውጭ ጉዳዩ ተላከ። በጣም ደግሞ የከፋው በጣም እብድ የሆነው አሮጌው ቆሞ ቀር ስለሆነ ራሱ ሐሰን ሼክ መሐመድ ሄደ ዘንድ ዛሬ ለማስተባበል no እንዲህ አላል ነው። እሱንም ሌሎች ናቸው የሚያስተባብሉት። አይ እንደዚህ የሚባል የለንም፣ የአፍሪካ ህብረትና የሶማሊያ አማካሪ የሚባል ወዘተረፈ የለንም። ስለ Blue Nile ምንድን ስለ Nile region መክረናል መክረዋል ይላል የማነ ገብረ መስቀል ይመጣና so ኢትዮጵያን የአንካራ agreement granted Ethiopia unprecedented maritime access, an assurance that contradicted years of public assurance from Somali leadership to citizens። ቁራጭ እንዲች አናስነካ ምናምን ምናምን ሲባል የነበረው ያ አንካራ agreement ያ ነው። እሱን አንካራ agreement በግላጭ ሬሲፕ ጣይብ ኤርዶጋን የቱርኪ ፕሬዚደንት ኢዝሩም የምትባል ከተማ ላይ ከወጣቶች ጋር በነበራቸው ስምምነት በግላጭ አንስተውታል። Red Sea access ለኢትዮጵያ ይሰጣታል ብሎ that's agreement። ሁለት፣ እንዳልኳችሁ የአስመራን ጸረ ኢትዮጵያ ካምፕ ብትንትኑ እናያወጣው። በሶስተኛ ይሄ ስብስብ የኢሳያስ ስግብግብነት፣ ኢትዮጵያን የማድከም፣ ኢትዮጵያን ከቀይ ባህር የመነጠል ሴራ የግብፅን archenemy ጠላት የሆነውን ተርኪን ወደ ጉዳዩ እንዲገባበት አድርጎታል። በተለይ የነ መሐመድ ሙርሲ የ Muslim Brotherhood በስልጣን ፈንቅሎ አልሲሲ ወደ ስልጣን መምጣቱ የከፍተኛ ቅሬታ አለ። ምናልባት በቀጣይ ግብፅ ውስጥ ከፍተኛ የሆነ አመፅ ይነሳል ተብሎ ይጠበቃል። በሶሪያ የተገኘው የቱርክ ድል በተመሳሳይ በግብፅ ይደገማል የሚል ስሜቶች አሉ። And then ሶማሊያን busy አድርጓታል። ከኢትዮጵያ ጋር ስምምነቱን መፈጸም መቀጠል ይፈልጋሉ። ግብፅንና ኤርትራን ማስደሰት ይፈልጋሉ። So ወደ ተነሳሁበት ስመለስ የኢትዮጵያ መንግስት drastic radical የሆነ የፖሊሲ ለውጥ ማድረግ ይጠበቅበታል። በእያንዳንዱ ግንኙነት የቀይ ባህርን የማግኘት ጉዳይ አጀንዳው እንደሆነ ሁሉ ሰፋፊ የመስኖ ፕሮጀክቶችን የኤልዌሮን ግድብ ጨምሮ የወደቁትንም የተረሱትንም ከማንሳት ባሻገር አዳዲስ መጀመር እንዳለ ሆኖ በኤርትራ ላይ አዲስ የፖሊሲ አቅጣጫ የመነጠል፣ እውቅና እስከ መንጠቅ በምናደርጋቸው ዲፕሎማሲዎች ውስጥ ሁሉ ኤርትራን ከዓለም ዲፕሎማሲ እንዲገፋ የማድረግ ስራ መስራት አለብን የሚል የጸና አቋም አለኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ። ለተወሰነ ለብርሃኑ ይቅርታ ጠይቃቸዋለሁኝ። ነገ በሌላ አጀንዳ በተመሳሳይ ሰዓት እንገናኛለን። ኢትዮጵያ በክብር ለዘላለም ትኑር። Thank you.